እዚህ ቀደም በነበረው ሁኔታ ከአንቺ ጋር ቪዲዮ ልሰራ አልቻልኩም ፍቅርዬ ብላ ሄሉዬ እንግዲህ አልቅሳለች። ሰላም ሰላም፣ ጤና ይስጥልኝ ውድ የሰብለይቱ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። የእግዚአብሔር ሰላም ብዝት ይበልላችሁ። እንዴት ናችሁልኝ? እንገና ዛሬ እንግዲህ በጣም ደስ የሚል ነገር ነው ይዤላችሁ የመጣሁት። ሄሉዬና ፍቅር ያው ሁላችሁም የለቀቁትን ቪዲዮ አይታችሁ ይሆናል። እኔ ደስታዬን መቆጣጠር ነው ያቃተኝ። እውነቴን ነው የምላችሁ። እንደዛ የሚያልኩበት ምክንያት አለኝ። በነገራችን ላይ ሄሉዬና ፍቅር ሁለቱም የሚያመሳስላቸው ነገር አለ። ሁለቱም በፍቅር የተጎዱ ሰዎች ናቸው። እኛ በሚዲያ ባየነው በተለይ ደግሞ የሄሉዬ ማለት ነው። በተለይ ደግሞ የሄሉዬ እና የሄሉዬ በጣም ይለያል። እንግዲህ ከዛ ሁሉ ነገር በኋላ ጠንክራ ስትስቅ ማየታችን በጣም ደስ ብሎናል። እንደዛ አይነት ቁስሎች በጣም ከባድ ናቸው፣ ቶሎ የሚድኑ አይደሉም። ግን እሷ እንደምንም ብላ እየጠነከረች ያለች ልጅ ናት። እኔ በጣም አድናቂሽ ነኝ ሄሉዬ። ከአንቺ ሰዎች ብዙ መማር ይችላሉ። በትንሽ በትልቁ ብንሄድ ይሻላል እያሉ ራሳቸውን የሚያጠፉ ሰዎች ከአንቺ በጣም ብዙ መማር ይችላሉ ሄሉዬ ማለት ነው። እና ወደ ዋናው ርዕሴ ስመለስ ሄሉዬ እንግዲህ የማርክ ፍቅረኛ በነበረችበት ሰዓት ማርክና አብርሽ ደግሞ ቤተሰብ ናቸው፣ ያ ሁላችንም እንደምናውቀውና ሄሉና ፍቅር መገናኘት አልቻሉም፣ ወይም ደግሞ አብረው ቪዲዮ የመስራት እድሉን አላገኙም። እና ሄሉም ይሄን ተናግራለች። በነበርኩበት ሁኔታ ከአንቺ ጋር ተገናኝቼ እፈልጋለሁ ግን አልችልም ነበረ። ከአንቺ ጋር ተገናኝቼ ቪዲዮ መስራት እፈልግ ነበረ፣ ምክንያቱም በጣም ነው የምወድሽ ብላ ፍቅሯንም በዛው አክብሮቷንም ለእሱ ያላትን ልዩ ቦታም ነግራታለች። እና ለፍቅርዬ ግን አብራት ቪዲዮ መስራት ግን ያልቻለችበት ምክንያት ሄሉ የዚህ ቀደም የማርክ ፍቅረኛ ነበረች። ማርክና አብርሽ ደግሞ ወንድማማቾች ዘመዶች ናቸው ማለት ነው። ስለዚህ ፍቅር ደግሞ የአብርሽ የበፊት ፍቅረኛው ናት። ጸብ ላይ ነበሩ ሁሉም ከበፊት ጀምሮ፣ እነሱ ከተለያዩ ጊዜ ጀምሮ በጸብ ስለተለያዩ አብርሽና ፍቅር ሄሉ ደግሞ እሷን ማግኘት አትችልም ማለት ነው። እንግዲህ አብሮ ቪዲዮ መስራት አትችልም ከእሷ ጋራ፣ so ለዛ ነው እንጂ ሁል ጊዜ እመኝ ነበረ ብላ ከእሷ ጋር በመገናኘቷ ራሱ ስታለቅስ ነበረ። በጣም ነው ደስ የሚለው ሄሉዬ። እንግዲህ ፈጣሪ ይርዳሽ። እኔ መጨረሻሽን እግዚአብሔር ያሳምርልሽ ነው የምለው። ውጤትሽ መጥቶልሽ ዩኒቨርሲቲ ገብተሽ ትልቅ ደረጃ ድረሽ፣ ጠንካራ ሴት ነሽ። የህይወት ይቀጥላል እንዳልሽው አንዳንድ ጊዜ በቃ እንደዚህ ናት ሰው ህይወት ይቀጥላል የሚለው ነገር እውነት ነው ለካ። ለምንድን ነው ሰው ህይወት ይቀጥላል የሚለው ከምን angle ነው ብዬ ጠይቅ ነበር። እና ለካ ሁሉም ነገር ያልፋል። ያው አንዳንድ ጊዜም እንተዋለን፣ ውስጣችን ላይ አዳፍነን እንዳልሰማን እንዳላየንም የምናልፈው ጊዜ አለ። ብቻ ሄሉዬ ጎበዝ ነሽ። ዋናው ነገር ግን አንቺ ደስተኛ ሆነሽ ስትስቂ በማየቴ ደግሞ በጣም ነው የተደሰትኩት። ዛሬ ቲክቶክ ሁሉ ስለ እሷ ነው የሚያወራው። በነገራችን ላይ በእነሱ ልቦ ያልተሰበረ ሰው አለ ብዬ አላስብም። የምር ቅዠት ነው የሚመስለው። እኔ still አሁን ድረስ አስበው የሆነ ቅዠት በቃ የሆነ ቀልድ ነው የሚመስለኝ። አስባችሁታል? እንደዚህ አይነት ገጠመኞች አሉ። ግን እኔ የእነሱ ያስደንግጦኛል እስከ ብዙ ቀን ድረስ በቃ prank ነው ይሉና ብያው አለ አይደለም። ሚዲያ ላይ የሚሰሩ ሰዎች prank መስራት ስራቸው ነው። Prank ነው ስራቸው፣ ተግባራቸው ሁላና ሁላችንም prank ነው በቃ አንድ ቀን ይነግሩናን ብለን ተስፋ አድርገን ስንጠብቅ ነው ነገሩ እውነት ሆኖ የተገኘውና እኔ በጣም ነው ልቤ የተሰበረው። የምር በቃ እንደዛ ባይሆንባት አልኩኝ። ምን አይነት እድል ነው ሁሉ ነው ያልኩት። እና ከባድ ነው። እሷ ብዙ ነገር እያቀደች ነበረ ከማርክ ጋር ብዙ life በቃ አስባችሁታን የሆነን ሰው ወዳችሁት ከዛ ጋር ብዙ ነገር እያሰባችሁ በዛ ላይ ደግሞ ሚዲያ ላይ ስትሰሩ ብዙ ሰው ነው የሚያያችሁ፣ ብዙ ሰው ነው ጥያቄ የሚጠይቃችሁ። ለዛ ሁሉ ምላሽ በቃ አላችሁ፣ ዝግጁ ናችሁና ግን በቃ ፈጣሪ ካለልን ነገር እንትን አንልም እና ህይወት አንዳንዴ ወይ ሊያስተምራቸው ፈልጎ ሊሆን ይችላል እንጂ እንደዚህ የቀጣቸው ትንሽ ሳስበው still አሁን ድረስ ቅዠት የሆነ በቃ ቀልድ ነው የሚመስለኝ የእነሱ ነገር። እንዴት እንደዛ ሊሆን ቻለ? በቃ ማሰብ እስኪያቅተኝ ድረስ። አሁን ላይ እሷ እሱንም ረስተው አይደለም የምትስቀው፣ ወይም በአንድ ጊዜ ሊረሳ አይችልም። አመት፣ 2 አመት፣ 3 አመትም ሊጨርስ ይችላል። ይሄ ነገር ቀላል አይደለም። እንደው በአንድ ወር ውስጥ በ2 ወር ውስጥ ሊረሳ አይችልም። ግን ራሷ ለተጽዕኖ ማድረግ አልፈለገችም። ያው የማትመልሰውን የፈሰሰ ውሃ አይታፈስም አይደለ? አንዳንድ ጊዜ የማንመልሳቸውን ነገሮች ሁል ጊዜ በማሰብ ራሳችንን አንጎዳም በሚለው ነው ሄሉዬ እንግዲህ ቻል አድርጋ ነገሮችን ከፍቅር ጋራ ቪዲዮ ትሰራ ያየናት ማለት ነው። እና በጣም ደስ ብሎናል። የኔ ወርቅ በርችልን ፍቅርዬና ሄሉ በጣም ነበር የሚያምሩት እና ቀጥሉበት። ሌላም ቪዲዮ እንድትሰሩልን እንጠይቃችኋለን። አብራችሁ መንታ ነበር ዛሬ ደግሞ የሚመስሉትና እኔ በጣም ደስ ብሎኛል ሄሉዬ ስላየውሽ። እና ሌላው ደግሞ አብርሽዬና ሩታ ናቸው። አብርሽና ሩታ ያው የተለመዱ የዩቱብ ንግስቶች ናቸው። ሁላችንም የምንወዳቸው በጣም ብዙ ወዳጅ ወደ 300,000 ሊገቡ ነው በቅርቡ ማለት ነው። በጣም ጎበዞች የስራ ልጆች ናቸው። በጣም ነው የምንወዳችሁ አብርሽና ሩታዬ በርቱልን። ወደ ዋናው ርዕሴ ደግሞ ወደ እነሱ ስገባ ያው ዛሬ እነ ሩታዬ አዲሱ ቤታቸው ገብተው የዩቱብ ጓደኞቻቸውን ጠርተው ቤታቸውን አስመርቀዋል። በጣም ጎበዞች ናቸው። በፍጥነት ነገሮች እየተቀያየሩ ነው። እኔ ትንሽ ቅር ያለኝ ነገር ምንድነው ሩታዬ ትላንትና ለእህቷ መልስ ሰጥታለች። ልክ ነው ብዬ አላስብም። ሩታ ያደረገችው ነገር ለእህቷ መልስ መስጠቷ በፍጹም አግባብ አይደለም። ምክንያቱም ለምን እንደው ታውቃላችሁ፣ ይሄ የቤተሰብ ጉዳይ ነው፣ ጨዋታ አይደለም። ሩታዬም ወታ እንትን መልስ የምትሰጠው በራሷ ቻናል ነው፣ ወይም ደግሞ በምትሰራበት ቻናል ከአብርሽ ጋር በሚሰሩበት ቻናል ነው። ገቢ ማግኛ ነው። እህቷ እዛ ጋር ስለ እሷ እያብጠለጠለች የምትሰራው እንደዚሁ ገንዘብ ለማግኘት ነውና ቤተሰብን እያብጠለጠሉ የሚገኝ ገንዘብ ቢቀርባቸው ሁለቱም፣ ሩታም ልክ አይደለችም። እህቷ ተሳሳተች አይደለም? እህቷ ተሳሳተች፣ የእሷን ህይወት አላግባብ አበላሸች። ሩታ ሄዳ ግን በውስጥ ቤተሰቦቿ ጋር ነገሩን ማስተካከል ትችላለች። ይህ ቀላል ትንሽ ልጅ ናት ሩታ ማለት ቤተሰብ ገና በቤተሰብ ስር ያለች ልጅ ናት እና ያለውን ነገር ቤተሰብ ጋር ማስተካከል ትችላለች። እውነቴን ነው የምላችሁ። እህቷ ወጥታ ሚዲያ ላይ ስለ እሷ እንዳታወራ ማስደረግ ትችላለች። አይደል እንዴ? እህቷ ናት አይደል? ቤተሰቧ ናት፣ ታውቃታለች። እና በውስጥ ነው እንደዚ አይነት ነገሮች ማለቅ ያለባቸው እንጂ ሚዲያ ላይ ወጥቶ ይህ እኮ የቤተሰብ ነገር ነው አይደል እንዴ? ይሄ እነሱ እኮ ቤተሰብ ናቸው። ነገ ላይ ትዳር ስትመሰረት ልጆችና ልጆቻቸው የሚገናኙ እህትና እህት ናቸው። አሁን ሚዲያ ላይ ግን ለገንዘብ ብለው እንካ ሰላምታ መለዋወጣቸው የሩታ መልስ ምንም አልወደድኩላትም። ልክ ብትሆንም በፍጹም ሚዲያ ላይ አይደለም፣ በውስጥ ሄዳ መናገር ትችላለች። ሚዲያ ላይ ስለተናገረች መፍትሄ አታገኝም በፍጹም። እህቷን ሰድቦ ለሰዳቢ ከመስጠት ውጭ ማለት ነው፣ ቤተሰቧን ከማስነሳት ውጭ በፍጹም መፍትሄ አታገኝም። መፍትሄ ከፈለገች በውስጥ ቤተሰብ ጋር ነው መሄድ ያለባት። በውስጥ ነው ነገሮች ማለቅ ያለባቸው ብዬ አስባለሁ፣ እንደ ቤተሰብ ማለት ነው። ቲክቶክ ላይ እና ዩቱብ ላይ ደግሞ በእህትና በእህት መካከል በቤተሰብ መካከል ገብታችሁ የምትሳደቡ የምታብጠለጥሉ ስነ ስርዓት ያዙ። እሺ፣ ነገ የእናንተ ቤተሰብ ቢሆን ምን ልትሉ ነው? ንገሩ። እያንዳንድሽ ቤት ላይ ይሄ ነገር ይደርሳል። በሰው ህይወት ውስጥ በሰው ምንድን ነው ማህበረሰብ ልበል፣ ይሄ ቤተሰብ ነው። ይሄ የቤተሰብ ጉዳይ ነው። በነገራችን ላይ እኔ ሳልሆን ለሩታ ችግር ሲደርስባት ምደርስላት እህቷ ናት። የፈለገ ቢጣሉ የፈለገ ቢሰዳደቡ እምደርስላት እህቷ እንጂ እኔ አይደለሁኝም። ይሄ ሀቅ ነው። እኔ እዚህ ጋር ዩቱብ ላይ ላጨበጭብላቸው ወደድኳችሁ ልል እችላለሁ። በችግራቸው ጊዜ ግን ከጎናቸው አይደለሁም። ይሄ ሀቅ ነው። የሁሉ ሰው የሚከተላቸው ሁሉ የዛን ቀን አጠገባቸው አይቆምም። አንድ እህቷ ናት አብራት የምትቆመውና በቤተሰብ መካከል ጣልቃ አትግቡ። የምሬ ነው የምላችሁ። ለምንድን ነው እንደዛ የምታደርጉት እንዴ? የሩታና እህቷ የሚያደርጉት ነገር ጥሩ እንዳልሆነ ቢታወቅም እህቷ ልክ እንዳልሆነች 100% ይታወቃል። ግን ቢሆንም ማንም ሰው ገብቶ የእሷ እህት የመሳደብ መብት የለውም። ሩታም እህቷን ሰድቦ ለሰዳቢ መስጠት የለባትም። በቃ እህቷ ችግር አለባት። እህቷ ትልቅ ችግር አለ። ችግሯን ቤት ውስጣቸው ውስጥ ይፍቱ፣ በውስጥ ይፍቱ። በቃ ሚዲያ ላይ መፍትሄ የለም። ሚዲያ ላይ ነገሮችን ከማባባስና ችግር ከመፍጠር ውጭ ለቤተሰብ ክብርን ከማሳጣት ውጭ መፍትሄ የለም ሚዲያ ላይ ሁላችንም እንደምናውቀውና ያው ስራ ስትሰሩ ስታድጉ ምቀኛ ብቻ ተንኮለኛ ከዘመድ ነው የሚጀምረው፣ ከቤተሰብ ነው። ይሄ እየተለመደ የመጣ ነገር ነው ሚዲያ ላይ እና ልክ ማደግ ስትጀምሩ መቀየር ስትጀምሩ ተናጋሪያችሁ ስለ እናንተ የሚያወራ ሰው ይበዛል፣ ምቀኛችሁ ይበዛል። ይሄ የታወቀ ነገር ነው። ቢሆንም ግን ሜላት የሩታ እህት ናት። 4 ነጥብ። በእህትና በእህት መካከል በቤተሰብ ገብታችሁ እኛ እናውቃለን የምትሉ በየቲክቶኩ የማዳም አርፋችሁ ሩዛችሁን ቀቅሉ። እሺ የመጣችሁበትን ስራ አርፋችሁ ስሩ። በሰው ህይወት አትግቡ። እንዴ እናንተ ምን አገባችሁ? እነሱ እህትና እህት ይተዋወቃሉ እኮ። እንዴት ነው እንደዛ የሚያደርጋችሁ? እነሱ የአንድ ሰው ልጆች ናቸውና በፍጹም ከሩታ በላይና ከሜላት በላይ እነሱን እርስ በርስ የሚወዳቸው ማንም ሰው የለም። ሁሉም አሽቃባጭ ነውና ተው፣ በቤተሰብ መካከል አትግቡ መልእክቴ ነው። ሩታዬም ደግሞ እንደግመሽ መልስ እንዳትሰጪ ዝም በይ፣ ነገሮችን በውስጥ ጨርሺ። አዎ በቤተሰቦችሽ ጋር ሄደሽ ነገሩን መጨረስ ትችያለሽ። እዚህ ጋር ወጥታ ስለ አንቺ እንዳታወራ፣ ስላንቺ ህይወት እንዳታወራ ማስደረግ ትችያለሽ። ሙሉ መብትሽ ነው። ግን ሚዲያ ላይ እየመጣችሁ ግን ያዙ ይልቀቁኝ አትበሉ። እሱ ጥሩ አይደለም ማለት ነው። ለአንቺም ክብርሽን ነው የሚያሳጣው። ይሄ ገንዘብ ነው፣ ገንዘብ ነው አይደለም። እናንተ ግን ክብራችሁን ይቀንሳል። ስለዚህ በተቻላችሁ መጠን ከዚህ ድርጊታችሁ ሁለታችሁም ተቆጠቡ። በተለይ ሜላት ተይ፣ ሜላት ተይ፣ ምን ሆነሽ ነው? ለገንዘብ ብለሽ ነው? በመልካም ነገር ብትታወቂ ብዙ ሰው ይከተልሻል፣ የሩታ እህት ስለሆንሽ። በተረፈ እንወዳችኋለን፣ በርቱልን፣ ትልቅ ደረጃ ድረሱ። ጎበዞች ናችሁ፣ በራሳችሁ idea የምትሰሩ ሰዎች ናችሁ እና በርቱልን ነው የምንለው። ከዚህ በላይ እንጠብቃለን ከእናንተ። ግን የቤተሰቦችን ክብር ደግሞ አስቀድሚ፣ ምንም ቢሆን ቤተሰብ ናቸው እና ወዳችኋለሁ። መልካም ጊዜ።